ቅዳሜ ከሰዓታችን ላይ የተለያዩ ሀሳቦችን እናነሳለን። ዛሬ ደግሞ የህዝብ ለህዝብ ግንኙነት ስለሚባል ሀሳብ ማውራት ወደናል።
አዎ፣ እንግዳ ጋብዘናል። እንግዳችን አቶ ጌታቸው በለጠ የዮቤግ ኮሚኒኬሽን ዋና ስራ አስኪያጅ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በብዙ ስራ እንግዲህ ከዚህ በፊት እናውቆታለን። በጽሁፎቹም፣ በድርሰቱም፣ በደራሲያን ማህበር ደግሞ በተለይ በደንብ በቴሌቪዥን መስኮትም ቀረብ ስለሚል በብዙ ስራዎች እናውቃለን።
ጽሁፉም ላይ
ስለተገናኘን ደስ ብሎናል።
Thank you።
Public diplomacy ወይም ይሄ የህዝብ ለህዝብ ግንኙነት ማለት በመንግስት ደረጃ በዋነኝነት ይሰራል፣ ግን ምን ማለት ነው? እስኪ ከጽንሰ ሀሳቡ እንነሳ።
አመሰግናለሁ ስለጋበዛችሁኝ። የህዝብ ለህዝብ ግንኙነት ስንል አሁን በምናገርበት አውድ መደበኛ የሆነ ህዝብ ለህዝብ የሚገናኙበት እንግዲህ ፕሮቶኮልም ያለው ጉዳይ ነው እንጂ ከዚህ ውጭ ያለውን የቅርባችን ታሪክ እንኳን ብንመለከት ስፖርተኞች እኮ አንድ የሀገር ገጽታ የሚገነቡ በሄዱበት ባሸነፉበት ሀገር አሸንፈው ብሔራዊ ሰንደቅ ዓላማ ሲውለበለብ የማን ሀገር ነው ይሄ አትሌት ሯጭ ይባላል። ኢትዮጵያ የምትባል ኢትዮጵያ የት ነው ያለችው? ኢትዮጵያ በምን ነው የምትታወቀው? ኢትዮጵያ ማነች? የህዝቦቿ ባህሎቿ እያለ በተዘዋዋሪ መልኩ የሀገር ክብር ነው። ያው ሁላችንም እንደምናውቀው በትምህርት የሄዱ ሰዎች ለሀገራቸው ዲፕሎማት ናቸው። በሄዱበት ሀገር እና በሚቆዩበት የትምህርት ተቋማት ስለ ሀገራቸው የሚናገሩት አለ፣ ስለ ባህላቸው፣ ስለ ቋንቋቸው፣ ስለ ታሪካቸው የሚናገሩት አለ። ደራሲዎች በሚጽፏቸው የውጭ ቋንቋዎች፣ የባህል ልዑካን፣ የድምፃውያን እያልን ብንዘረዝር ህዝብ ለህዝብ ግንኙነት የሚያገናኘው ብዙ ነው። ግን መንግስታት በራሳቸው የፖለቲካ ስርዓት፣ በራሳቸው የዲፕሎማሲ ስርዓት ሚሽኖች አሉ፣ የኤምባሲ ጽህፈት ቤቶች አሉ። በአንድ ሀገር የሚገኝ ኤምባሲ ትንሹ ሀገር ነው ይባላል። ኢትዮጵያን ነው ወክሎ ሉዓላዊ ነው ባይባልም አይደፈርም በብዙ ነገር እና ትልቅ ስራ በዚህ መልኩ ህዝብ ለህዝብ መንግስታት ለመንግስታት ይገናኛል በፖለቲካውም በዲፕሎማሲው። ነገር ግን የህዝብ ለህዝብ ለዚህ ድጋፍ ነው። እንግዲህ በሀገራችን ታሪክ በዚህ አይነት ቅርጽ በውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ የኢትዮጵያ ህዝብ ለህዝብ ቡድን ከተቋቋመ አንድ 9 ዓመት ሆኖታል። አንድ አምስት ሀገሮች ለመሄድ ተሞክሯል። መጀመሪያ የተሄደው ግብጽ ነው። ሁለተኛ የተሄደው ሱዳን ነው። ሶስተኛ ጅቡቲ፣ አራተኛ ዩጋንዳ። አሁን በቅርቡ ሰሞኑን ደግሞ የባህል ቡድን ኤርትራ ሄደው ነበረ። ይሄ እንግዲህ በመደበኛነት የህዝብ ለህዝብ ግንኙነት ስራ ከጀመረ በኋላ የተደረጉ ሚሽኖች ናቸው።
የህዝብ ለህዝብ ግንኙነት ጠቀሜታ፣ አንድ ሀገር ህዝብ ለህዝብ ግንኙነት በማድረጓ የምታገኘው ጠቀሜታ ምንድን ነው ሊሆን የሚችለው? ከኢኮኖሚ አንጻር ሊሆን ይችላል።
የኢትዮጵያ ህዝብ ለህዝብ ቡድን የተመሰረተበት እንግዲህ ዋነኛው የመነሻ ሀሳቡ ከኢትዮጵያ ታላቁ ህዳሴ ግድብ ጋር ተያይዞ ብዙ ወጀብ አለው እንደምታውቁት። የታችኛው ተፋሰስ ሀገሮች የሚጠይቁት ጥያቄ አለ፣ ኢትዮጵያ የምጠይቀው ጥያቄ አለ። ለዘመናት በተለይ በግብጽ እና በተፋሰሱ ሀገራት ትልቅ የፖለቲካ wave የፈጠረ አጀንዳ ነው የአባይ ጉዳይ። የተከበሩ ፕሬዚደንት አልሲሲን ያናገርነው በየደረጃው ያሉ ከፍተኛ ሃይማኖት መሪዎችን፣ የሚገርመው ነገር Grand Mufti የሚባሉትን የእስልምና ከፍተኛ ምክር ቤት ፕሬዚደንቱንና የፓትርያርኩን ሁሉ አነጋግረን በየደረጃው ምንድን ነው ያልነው? ኢትዮጵያ የግብፅን ሕዝብ ልትበድል አይደለም ግድቡን የምትገነባው፣ ከመንግስት ጋር ከዲፕሎማሲው ጋር እየተገና እኛን እመኑን፣ ግድ የለም መንግስታችን አይጎዳችሁም፣ ትልቁ ነገር የጋራ ተጠቃሚ እንሁን ብለን የኢትዮጵያን ሕዝብ ወክለን የመጣ ነው። ይህን መልእክት ልናስተላልፍ በእኛ ይሁንባችሁ አይነት የቃል ኪዳን አይነት ነገር ነው። ይሄ እንግዲህ ትልቅ የኢኮኖሚ የፖለቲካም ትርጉም አለው። እሳቸውም ያሉት ምንድን ነው? እንግዲህ ሕዝብ ወክለናል መጠናል ብላችሁ ካላችሁ ሀገራችሁ እንደማትጎዳን ተስፋ እናደርጋለን። እኛ የምንደራደርበት ጉዳይ አለ። ጥሩ ነው፣ አምነናችኋል፣ ተቀብለናችኋል። የህዝብ ለህዝብ ግንኙነቱ መካከል ክፍተት እንዳይፈጠር አግዙን ነው ያሉት። ሱዳንም የሄድነው በዚሁ ጉዳይ ነው። ጅቡቲ የሄድነው እንደምታውቁት አባይ ጅቡቲ አይደርስም፣ ግን ወደብ ተጠቃሚዎች ነን፣ በብዛት ተጠቃሚዎች ነን። አሁን ደግሞ ከኤርትራ ጋር ባለው ግንኙነት ኢትዮጵያ መልካም ግንኙነት ስትፈጥር ሌላ አማራጭ ወደቦች እናገኛለን። እስካሁን ስንጠቀም የነበረው ጅቡቲ ነው። እንደ ሀገር፣ እንደ ሉዓላዊ ሀገር ደንገጥ ማለቱ አይቀርም። እንዴ ኢትዮጵያ ከጅቡቲ ወደብ ብታፈገፍግ እንዴት ሊሆን ነው? ቅይማትም ባይሆን ትንሽ ጥርጣሬ አለ። እነሱም ጋር ሄደን በእኛ የሆንባቸው ግድ የለም። ይሄ ኢትዮጵያ ትልቅ ሀገር ነች። ከ110 ሚሊዮን ሕዝብ በላይ ያላት ሀገር ስለሆነች ከእናንተማ ወዴት እንሄዳለን? እናንተንም equally ሌላም አማራጮች የሚል አይነት ነው። ኢኮኖሚውም፣ ፖለቲካውም፣ ዲፕሎማሲውም በዚህ መልኩ ነው የሚሰራው። የቅርቡ ደግሞ ኤርትራ ሄደው ያው እንደምታስታውሱት በአጋጣሚ እዛ team ውስጥ አልነበርኩም። የባህል ቡድኑ ነው። እነሱ የፈለጉት ፖለቲካውንም መሪዎቻችን በደንብ ሰርተዋል፣ ዲፕሎማሲውም ጤናማ ነው። ስለዚህ ፕሬዚደንት ኢሳያስን ሄደን የምንነግራቸው መልእክት የለም። የሚያስፈልገው ነገር ህዝቡ የተራበው ያን ባህላዊ ግንኙነት ስለሆነ እሱን አርክተው አረስርሰዋቸው እንደመጡ ተስፋ አደርጋለሁ።
እንግዲህ ይሄ አሁን በመንግስት ደረጃ ሲሰራ የሚመጡ ነገሮች ናቸው፣ በደንብ በተደራጀ መንገድ። ግለሰቦችም ግን የህዝብ ለህዝብ ግንኙነቱን ሊሰሩ ይችላሉ እያሉን ነበር አቶ ጌታቸውና አንድ ለምሳሌ እኔ ወደ ሆነ ሀገር ስሄድ ኢትዮጵያዊ ነኝ ስል ስለ ራሴ፣ ስለ ሀገሬ፣ ስለ ፖለቲካውም ስለ ኑሯችንም ሳወራ ሀገሬን እያስተዋወቅኩኝ ነው። ሌሎቹም ሲመጡ በተመሳሳይ እንደዛ ነው የሚያደርጉትና በእንደዚህ አይነት እንቅስቃሴ በግለሰብ ደረጃስ ምን ይጠበቅብናል? እያንዳንዳችን ሀገራችንን በዚህ የህዝብ ለህዝብ ግንኙነት በሌሎች ዓለማት ስንወክል።
እንደሚታወቀው ከሀገር የሚወጡት ለተለያየ ጉዳይ ነው። በጤናማ ጉዳይ፣ ትምህርት ፍለጋ፣ እንጀራ ፍለጋ፣ ሌላ ሌላም ጉዳይ፣ የኢኮኖሚ ወይንም ደግሞ ከቤተሰብ ጋር ለመቀላቀል ዘርፉ ብዙ ነው። የሀገርን ገጽታ በመገንባት ጉዳይ አንድ ኢትዮጵያ ነች ያለች። ቀላል ምሳሌ ልስጣችሁ። የኢትዮጵያ ደራሲያንን ማህበር በምንመራበት ወቅት አንድ ትልቅ ዓለም አቀፍ ጉባኤ፣ አፍሪካ አቀፍ ጉባኤ አድርገን ነበር ኢትዮጵያ ውስጥ። ከበርካታ ሀገር የመጡ ደራሲዎች ነበሩ። የሚገርማችሁ ነገር የመጡት የእኛን ኮንፈረንስ ለመካፈል እና ከአፍሪካ ደራሲያን ጋር ለመገናኘት ብቻ ሳይሆን ቁጣቸውን ለመግለጽም ነው። አንደኛውን ምሳሌ ልንገራችሁ። ከግብፅ የመጡትን ደራሲ ትልቅ ፕሮፌሰር ናቸው። በግብፅ ፖለቲካ ውስጥም ትልቅ ድርሻ ያላቸው ናቸው። በ VIP status እንድንቀበል መንግስት ፈቅዶ ኤርፖርት ውስጥ VIP status ውስጥ ቆሜ ጠብቃቸዋለሁ። መጡ። ልጨብጣቸው ስል እጃቸውን ሰበሰቡ። ምን ነገር ተፈጠረ ብዬ ስደነግጥ ከሱዳን የመጡት በርከት ያለ ቁጥር እኛ የጋበዝነው ሁለት ነው፣ በርከት ብለው መጥተው እነሱም ከበቧቸው። ልክ እንደተመካከረ ሰው የመጀመሪያ ጥያቄያቸው የጠየቁኝ ኢትዮጵያ የግብፅና የሱዳንን ሕዝብ በማጥፋት ምን ትጠቀማለች? አሁን ኢኮኖሚ ቸግሯቸው ነው አባይን የምትገድቡት፣ ጠብ ያለሽ በዳቦ ካልሆነ ብለው እኛ ፕሮፌሰር ሴት ታላቅ ሴት ናቸው ግብፅ ውስጥ በቃ በቁጣ አደበላለቁት። አይደለም እንደው በእኔ ይሁንቦት ላስረዳ፣ በፍጹም አልሰማህም አሉ። እሺ እንሂድ የሚያርፉበት ሆቴል ስል አልሄድም፣ ከኤምባሲያችን ሰው ጥራ አሉ። የግብፅ ዲፕሎማት መጡ። እናንተ የምታሳርፉን ሆቴል ለነፍሴ እፈራለሁ አሉ። ኧረ ግድ የለም ኃላፊነት የምንወስደው እኛ ነን፣ መንግስታችን ኃላፊነት ይወስዳል። ስለዚህ እባክዎትን ወደ አዘጋጀነው ስፍራ እንሂዳለን። ትንሽ ቆጣ ስል ደንገጥ ብለው ከዲፕሎማቱ ጋራ ተያይዘን ያረፍንበት ሆቴል አሳረፍናቸው። 3 ቀን ጉባኤውን ስናደርግ ሶስቱንም ቀን ከኛ ጋር አልተመገቡም፣ እኛን ሰላም አላሉም፣ አላናገሩንም። ጉባኤ መካከል መጽሐፍ ያነቡ ነበር። በመጨረሻ ያደረግነው ምንድን ነው? ኢትዮጵያን እንዲያውቁ በደንብ ያው እሱ ራሱ የ public diplomacy ስራ ነው። እሳቸውን የሱዳኑን የሊቢያና ሌሎቹን ጎንደርና ጎጃም የሚወስዳቸው አንድ team አዘጋጀን። እሳቸውን team leader አደረግናቸው። እኚህን ደራሲያን ሄደው አዩ ጎንደርን፣ ጎጃምን፣ የአባይን gorge፣ ሁሉን ነገር ጣናን፣ ምኑን አይተው መጡ። ሲመለሱ አዲስ አበባ የመጀመሪያ ጥያቄያቸው ጌታቸውን ማግኘት ፈልጋለሁ አሉ። ስንመጣ አቅፈው ሳሙኝ። ብቻም አይደለም ማልቀስ ጀመሩ። በጣም እናዝናለን። የእኛ ዲፕሎማት ፖለቲከኞች፣ ሚዲያችን እንዴት አእምሯችን እንዳበላሸ ተረዳው። እኛ ስንሰማ የነበረው ኢትዮጵያ በልጽጋ ለአባይን ለክፋት ነው የምትገድበው እንጂ ችግር የለባትም ይሉ ነበር። አሁን ግን የድህነታችሁን ጥልቀት ስላየው አይደለም አባይን ወንዞቻችሁን ሁሉ ብትገድቡ እኔ ዲፕሎማት ሆናለሁ ከእናንተ ጋር አሉ። ይሄንን ብለን ተለያየን። በአጋጣሚ ስንሄድ አንዱ የዚህ የምሁራን ስብሰባ ላይ እሳቸው ይጠብቁኝ ነበር፣ ይመጣል። ስንገናኝ ተቃቅፈን በቃ እስኪገረሙ ድረስ ሄዱ።
ቤተሰብ ሆኗል።
ቤተሰብ ሆነ። በመጨረሻ ላይ እዛ ጉባኤ ላይ እንድናገር ስለ ኢትዮጵያ ሲነገር አይ እኔ ልናገር አልችልም፣ አንድ የማከብራቸው ወዳጅ ያሉ ፕሮፌሰሯ ያዩትን የሰሙትን ስለ ኢትዮጵያ ይናገሩ ስል ወጥተው ምንድን ነው ያሉት? እኔ ግብፃዊ ነኝ። አሁን ግን የኢትዮጵያ መንግስት ዲፕሎማት እንዲያደርገኝ እፈልጋለሁ። ስለ ኢትዮጵያ የምናውቀውና የተረዳነው የተሳሳተ ነገር ነው። የግብፅ ሕዝብ ይሄን እንዲያውቅ። ይሄ ትልቅ ዲፕሎማሲ፣ ትልቅ ዲፕሎማሲ።
በጣም
በዚህ ይመስለኛል የግብፅ ለተወሰኑ ሰዎች የ recognition የህዝብ ለህዝብ እውቅና ሰርቲፊኬት ሰጥቷል ለአንድ አምስት ሰዎች። አንደኛው የ team ኣችን መሪ አባዱላ ናቸው። ወይዘሮ ሙሉ ሰለሞን፣ ደራርቱ፣ ለእኔ ሰርቲፊኬት ተሰጠን በግል ለተደረገው። ስለዚህ ተጽዕኖ ከፍተኛ ነው። የሀገራችንን ገጽታ መገንባት፣ ስለ ሀገራችን መቆርቆር ያለብን ወቅታዊ የፖለቲካ ትኩሳት እየመራን መሆን የለበትም። ሁለተኛ ለራሳችን ጥቅም ማግኘት ብለን መሆን የለበትም። ትልቅ ሀገርና ሕዝብ ስለሆነ በሄድንበት ቦታ ቅይማትና ሀዘን ቢኖረን እንኳን በመንግስትና በፖለቲካ ስርዓቱ ተቀይሜ ያለው እንጂ ህዝቤ ህዝብ ነው ብለን ስራችንን መስራት ያለብን ይመስለኛል።
እዚሁ ጋር ተያይዞ እንደው አቶ ጌታቸው ከፖለቲካ ልዩነትና ከተለያዩ የፖለቲካ ልዩነቶች ሊኖሩ ይችላሉ፣ የማንደራደርባቸው ሀገራዊ ጉዳዮች ሊኖሩ ይችላሉ እና ማንደራደርባቸው የምንላቸው ምን አይነት ጉዳዮችን ነው?
እኔ ፖለቲካ ውስጥ የለሁበትም፣ ግን በጋዜጣም ላይ አቋሜን በግልጽ የማሰፍረው የፖለቲካ ጨዋታና የሀገራዊ ሉዓላዊነት ጉዳይ መለየት መቻል አለበት። አንዳንድ ጊዜ ምን ይመስለኛል፣ ልጆች አንድ ሰፈር ሁላችንም እንዳደግንበት አንድ ሰው መጣላትና መደብደብ መጣላት ሲፈልጉ ስድብ ነው የሚጀመረው። ስድብ፣ ስለዛ ልጅ መበሻሸቅ፣ ያ ልጅ ያልሆነውን እንደኔ ቀይ ከሆነ ደግሞ በቀይነቱ፣ በጥቁረቱ፣ በውፍረቱ፣ በምናምኑ warfare ይባላል። ጦርነቱ ይጀመርና ከዛ በኋላ psychologically ያንን ልጅ ከጎዱት በኋላ አቅሙን ለመፈተሽ ቀላል። ፖለቲካችንም ይሄን እየሰራ ይመስለኛል። ከመንግስት ጋር መደራደር መነጋገር ይችላሉ። በሀገር ጉዳይ ላይ ውጭም ሆነው ምንም ሆነው በተከባብሮ በኖረ በቋንቋው፣ በባህሉ፣ በእምነቱ አንድ በሆነው ህዝብ መካከል ጥላቻ ይነዙና የሀገር ሉዓላዊነት ይናዳል። በሀገር ሉዓላዊነት ጉዳይ እንዴት እንደራደራለን? ታሪካችንም ይሄን አያሳየንም። ትዝ ይለኛል ሚኒሊክ ወደ አድዋ ሲሄዱ አንድ ሹም ነበሩ። ተጣልተው ተቀያይመዋል፣ አይነጋገሩ። በኋላ ሚኒሊክ ጋር መጥተው እግራቸው ስር ወድቀው ተኮራርፈናል ንጉሥ ሆይ፣ ኩርፊያችን ግን የግለሰብ ነው፣ በሀገሬ ጉዳይ ኩርፊያ የለምና እባክዎትን አብረን አድዋ እንድንዘምት ያድርጉ። እንዲህ አይነት ብዙ ታሪክ መጥቀስ ይቻላልና እንዳልከው የማንደራደርባቸው ጉዳዮች አሉ። በሀገር ሉዓላዊነትና ሀገር ልትጠቃ፣ ልትወድቅ፣ ልትፈርስ፣ በብሔረሰቦች መካከል መቃቃር፣ በሃይማኖቶች መቃቃር የሚፈጥር ነገር ማድረግ እኔ የጤነኛ አእምሮ ውጤት ነው ብዬ አላስብም።
እንግዲህ ይህኛውንም ጉዳይ በተለይ ወደዚህ ፕሮግራም ያመጣ ነው ሚዲያዎች በዚህ ጉዳይ ላይ በጣም ትልቅ ሚና መጫወት ይችላሉ እና በዚህ ህዝብ ለህዝብ ግንኙነት ላይ በ public ዲፕሎማሲው ላይ ማለት ነው ሚዲያዎችን እንዴት መጠቀም አለብን? በተለይ አሁን የተለያዩ በዓለም አቀፍ ደረጃ ትልልቅ የሆኑ የቴሌቪዥን የሚዲያ ማሰራጫዎች እንደ ቢቢሲ፣ ዲኤስቲቪ ኳስ እንኳን በአማርኛ ማስተላለፍ ጀምሯል እና የእኛን ቋንቋ እየተጠቀሙ ወደ እኛ ለመምጣትና ለመቅረብ እየሞከሩ ነው። የእኛ ሚዲያዎች ደግሞ ብዙውን ሀገር ውስጥና በአማርኛ ሽፋን የሚሰጣቸው ናቸውና በዚህ የህዝብ ለህዝብ ግንኙነት ላይ የሚዲያው ሚና እንዴት መጠቀም አለብን?
በጣም ጥሩ ጥያቄ ነው። ሀገርም እንደ ግለሰብ ንስሐ መግባት ካለባት ንስሐ የምትገባው መግባት ያለባት በግል እንደ ጌታቸው እምነት በሚዲያ አጠቃቀማችን ጉዳይ ነው። እንኳን ሀገር የመምራትና አቅጣጫ የሚያስያዝ ነገር ቀርቶ ራሳቸውም አቅጣጫ የሚፈልጉ ናቸው። በ20 ምናምን ዓመት ስለ ዲሞክራሲ አውርተናል።
ሚዲያዎቻችን ግን በሰንሰለት እንደታሰሩ ነው። ሀገራዊ ስትራቴጂያችን የሚዲያ ምንድን ነው? ቢያንስ የተከበብነው አረብኛ ተናጋሪ በሆኑ ሀገሮች ነው። ስንት አረብኛ ጋዜጣ አለን? ፕሬስ ድርጅት የሚያሳትልም አልዓለም ጋዜጣ ነው። እሱም የሚታተምበትን ቁጥሩን አለመግለጽ ይሻላል፣ ያሳፍራል። ስንት የአረብኛ ፕሮግራም ቴሌቪዥኖች አሉን? በአረብ ተከበን፣ በአረብ ተናጋሪዎች ተከበን። ሁለተኛ የአፍሪካ የ political ከተማ ነች በምንለው አዲስ አበባ ውስጥ ስንት የፈረንሳይ ፕሮግራም ጋዜጦች አሉን፣ ሬዲዮ አሉን፣ ቴሌቪዥኖች አሉን። ይመስለኛል አንድ በውስጣችን የሰረጸ ነገር አለ። እንግዲህ ያ ቅኝ አለመገዛታችንን አሜን ብለን እንቀበልና ቋንቋችን የሁሉ ነገር መፍቻ ይመስላቸዋል። እኔ ሚዲያዎቹን አልተችም። የምተቸው የመንግስት የሚዲያ ሀገር አቀፍ ፖሊሲያችን ግራ የገባው ይመስላል። እስካሁን እኮ እየተጫወትን ያለ ነው በአረብ ሳት ውስጥ ነው። የእናንተ ዋና ስራ አስኪያጅ ነው ይህን ሀሳብ public diplomacy ላይ ያነሳው። የአረብ ሀገር ሳተላይቶችን እየተጠቀም ስለ ሉዓላዊ ልንሆን እንችላለን። ጦራችን፣ መከላከያ ኃይላችን በዚህ አጋጣሚ ማሰግናለሁ፣ አይደፈርም። ግን እኮ ተማርከናል። ከመከላከያው ኃላፊነት ውጭ አእምሯችን ተማርኳል። በሚዲያ
ግንኙነታችንም ሙሉ ለሙሉ በሌሎች ኃይሎች ቁጥጥር ስር ያለ ነው።
በሌላ ኃይል ነው የሚመራው። አእምሯችን እኮ መከላከያ የለውም። አእምሯችን ደህንነት የለውም። ሁሉን እየቃረም confused ሆነናል፣ እንኳን በሌላው ላይ ተጽዕኖ ልናመጣ። ስለዚህ የኢትዮጵያ ሚዲያ እንደኔ ሀገራዊ የፖሊሲ ከሌለም በስተቀር ችግር ነው። መንግስት ለምን ሚዲያዎችን አንደበቱን ለአንደበቱ invest እንደማያደርግ እኔ ይገርመኛል። እናንተ ከኋላ መጣችሁ ስንት ተጽዕኖ ፈጠራችሁ። መንግስት ምን አለ ለዚህ? የእሱንም እኮ መልእክት በአግባቡ እኮ አያስተላልፉም ብዙ ሚዲያዎች። ያንን ስለሆነ ነው እንጂ እኛንም እኮ challenge ቢያደርጉ እኔ እኮ ሌላ ሌላ ስራ አለኝ፣ ወደ ድርሰቱ ብሄድ ይሻላል። በሀገራዊ ጉዳይ ሮብና ቅዳሜ አዲስ ዘመን ላይ ባለመሰልቸት ቀንና ሌት ሀገራዊ ጉዳይ የማነሳው እኮ ክፍተቱን ስላየው ነው። ስለዚህ እንዳልችው በቋንቋችን ጥሩ ነው። አሁን political system ኡ አንድ አምስት ቋንቋዎችን የፖለቲካዊ የስራ ቋንቋ አድርጓል። መንግስትም ጨክኖ ይሄንንም ጉዳይ ማየት አለበት። ያለበለዚያ ነፃ የወጡ ምርኮኞች መሆናችን ነው። 110 ሚሊዮን የኢትዮጵያ ሕዝብ በዚህ በሚዲያ ወረራ ችግር ይፈጥራል። እንኳን ተጽዕኖ ልናደርግ ውጭ ወጠን።
ብዙ ነገሮችን እንግዲህ ማንሳት እንችላለን። ለ35 ዓመታት የተለያዩ article ኦችን መጻፍ በጣም ትልቅ ነገር ነው። ወደፊት አሁን ደግሞ ብዙ ሀሳቦች ያስፈልጉናል እና ወደፊት እንግዲህ ብዙ ጊዜ አብረን እንደምናሳልፍ ተስፋ አደርጋለሁ።
ቃል አስገባ።
በማንኛውም issue ላይ discuss ማድረግ እንችላለን። እድሉንም ስለሰጣችሁኝ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ እናመሰግናለን አቶ ጌታቸው።
እግዚአብሔር ይስጥልን።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።